ሰላም ጤና ይስጥልኝ የተወደዳችሁ ወገኖች፣ በትንቢት የምትደነቁ ከሆነ አስደናቂ ትንቢት ማለትስ ይኸውላችሁ ኢሳይያስ ምዕራፍ 17 ከቁጥር 1 እስከ 2። ስለ ደማስቆ የተነገረ ሸክም። እነሆ ደማስቆ ከተማ ከመሆን ትቆረጣለች፣ ባድማና የፍርስራሽ ክምር ትሆናለች። ከተማዎች ለዘላለም የተፈቱ ይሆናሉ። ምሽግም ከኤፍሬም መንግስትም ከደማስቆ ተወገደች። የሶርያም ቅሬታ እንደ እስራኤል ልጆች ክብር ይሆናል ይላል የሰራዊት ጌታ እግዚአብሔር። አይደንቅም? ይህ አሳዛኝ ክስተት ልክ ጌታችን ኢየሱስ ክርስቶስ ዳግም ከመምጣቱ በፊት ከሚፈጸሙ ዋና ዋና ምልክቶች አንዱ እንደሆነ ቃሉ ያመለክተናል። ስልክ ቁጥራችሁን ወይም የቤት ቁጥራችሁን አለዚያም ደግሞ የራሳችሁን ወይም የዘመዶቻችሁን ስም የሚናገር አምላክ የሚያስደንቃችሁ ከሆናችሁ በእውነት እናንተ መደነቂያ አጥታችኋል ማለት ነው። ይህ አይነት ትንቢት እኮ በየጫካው በየመንደሩ ያሉ ጠንቋዮችም አያቅታቸው። ቢያንስ ከ2000 ዓመታት በፊት የተጻፉና የመጨረሻውን ዘመን በሆነው በዚህ በእኛ ዘመን ፊት ለፊታችን እየተፈጸሙ ባሉ አስደናቂ ትንቢቶች የታጨቀው መጽሐፍ ቅዱስን ቁጭ አድርገን በጠንቋይ ትንቢት ስንደመም መኖር የሚገርም ነው፣ አይደለም እንዴ? ራእይ 12 ላይ የተጠቀሰችው ልጅ ልትወልድ ያላት የተጨነቀች ሴት ትርጉሟ ምን ይመስላችኋል? ይህችን ሴት የተለያዩ ሰዎች የተለያየ አተረጓጎም ይሰጧታል። ከነዚህ አተረጓጎሞች መካከል ለምሳሌ እስራኤልን የምትወክል ስለመሆኗና ስላለመሆኗ በተመለከተ ውድ ወንድማችን ደሳለኝ አንድ ትምህርት በቅርብ ጊዜ አስተላልፎ አካፍሎን ነበር። ትምህርቱን በሚገባ ሰምቼዋለሁ። እግዚአብሔር ይባርክህ ወንድም ደሱ። እንዲሁም በአንተ ምክንያት ፓስተር ኤርሚያስም ያስተማረውን ፈልጌ አግኝቼ በከፊል ሰምቼዋለሁ እና እሱንም እግዚአብሔር ይባርከው ለማለት እወዳለሁ። በእውነቱ በጣም ደስ የሚል ነው። ምክንያቱም በመጀመሪያ ወንድም ደሳለኝ ይህንን መጽሐፍ በዚህ ጊዜ ማንሳት በጣም የሚገርም ነገር ነው። በራሱ የእግዚአብሔር ስራ እንደሆነ ነው እኔ በግልጽ የምረዳው። ምክንያቱም ሌሎችም ብዙ ነገሮች ከዚሁ ትንቢት ፍጻሜ ጋር አብረው ተያይዘው እየተከሰቱ እየተመለከትን የምንገኝበት ዘመን ላይ ነን። አሁን በአሁኑ ጊዜ የእግዚአብሔር ሕዝብ ዘመኑን አውቆ መንቃት ካለበት የራእይን መጽሐፍ ማንበብና የሚፈጸሙትን ነገሮች ማመዛዘን፣ ማስተያየት ይገባዋል። ልክ ነቢዩ ዳንኤል እንዳደረገው ማለት ነው። በጣም ወቅታዊ ጊዜ ወቅታዊ ነው ለማለት ፈልጌ ነው። እና አንተ ያልከው ነገር አለ፣ ፓስተር ኤርሚያስም የተናገረው ያስተማረው ነገር አለ። እኔ አሁንም የምሰጠው ወይም የምጨምረው ተጨማሪ ነገር አለኝ እና አድማጮች ይህንን ድንቅ መጽሐፍ እንዲያነቡ፣ እንዲመረምሩ፣ እንዲያስቡበት አጋጣሚዎቹ እየተከሰቱ ስለሆነ በጣም ደስተኛ ነኝ በበኩሌ። ከዚህ ቀደም ከሌሎች ወገኖቼ ጋር እንዲሁ የራእይን መጽሐፍ ለማጥናት ሙከራ አድርጌ ነበር እና ምን ያህል መጽሐፉን ለማንበብ appetite እና መረዳት ለማግኘት የነበረው ፍላጎት ምን ያህል ዳገት እንደነበረ አስታውሳለሁ። አንድን ነገር ከባድ ነው ብለህ አንዴ በቃ ከወሰንክ ቀላልም ቢሆን እንኳን እግዚአብሔር ካልረዳህና ጆሮን ከፍቶ በቃ ማዳመጥ እንድትችል ካላስቻለ በጣም አስቸጋሪ ነው። ልክ የአሜሪካ southern state አንዳንድ ነጮችን አጋጥመው የሚያውቁ ከሆነ የዛ አይነት ችግር ነው ያለ። የፈለገ ያህል ግልጽ እንግሊዝኛ ብትናገራቸው አንድ ጊዜ accent አለው ብለው ካሰቡ አይሰሙህም። በቃ ግልጽ እንግሊዝኛ ለምንድን ነው የማይሰሙት ብለህ እስክትደነቅ ድረስ አይሰሙም። እና የራእይ መጽሐፍንም አንዳንዶችን እንደዛ ሳይሆን አይቀርም ብዬ ይሰማኛል። አሁን ግን ጊዜው ይመስለኛል በመጽሐፉን በደንብ ለመረዳት ጊዜው በጣም ግልጽ እየሆነ ነው። በየዕለቱ በዜና የምንመለከታቸው ነገሮች አሉ። ሰዎች በየጊዜው በወሬም በተለያየ አይነት በዘመድም የሚደርስን ወሬ አለ እና ይህንን ነገር ከመጽሐፉ ጋር በማነጻጸር በጣም ለመረዳት ምቹ ጊዜ ይመስለኛል። አንተ በጥሩ ሁኔታ እንደገለጽከው የዮሐንስ ራእይ መጽሐፍ ማንበቡ በራሱ ትልቅ የሆነ የራሱ በረከት ተስፋ ያለው በማንኛውም ሰው ማለት በክርስቲያንም ይሁን በሙስሊምም ይሁን በማንኛውም ሰው በጣም ሊጠናና ሊታወቅ የሚገባው የመጽሐፍ ቅዱስ ክፍል ነው። ከዚህም በላይ ደግሞ እኛ ኢትዮጵያውያን በአሁኑ ወቅት እደግመዋለሁ። እኛ ኢትዮጵያውያን በአሁኑ ወቅት ከማንም በላይ ልንረዳው የሚገባን የመጽሐፍ ቅዱስ ክፍል ነው። የዮሐንስ ራእይን ምን አገናኘንና ነው እንደዚህ የምትለው ልትሉኝ ትችላላችሁ። ይገርማችኋል፣ በጣም እንገናኛለን። ቢገባንና ብናስተውለው ጌታ ዓይናችንን ገልጦ ቢያንስ እንደው ትንሹን እንኳን image እንድንረዳ ቢያደርገን ቀጥታ ከኛ ጋር የሚገናኝና ከወቅታዊ ትኩስ ዜናዎች ጋር በጣም የሚቆራኝ መጽሐፍ ቢኖር የራእይ መጽሐፍ መሆኑን እንመለከታለን። ምን ታሾፋለህ እንዳትሉኝ፣ ይኸውላችሁ የራእይ መጽሐፍ ያለፈውን ታሪክ የሚከልስ ነገር ሳይሆን መጪውን ጊዜ በዝርዝር የሚጠቁም የትንቢት መጽሐፍ ነው። ይህንን የምለው እኔ መስሎኝ ስለታየኝ ሳይሆን መጽሐፉ ራሱ ሲጀምር ስለ ራሱ ይናገራል። ምዕራፍ 1 ከቁጥር 1 እስከ 3 ላይ ያለውን ብትመለከቱት ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው ብሎ ነው የሚጀምረው። አያችሁ፣ ቶሎ ይሆን ዘንድ የሚገባው። እንደገና ደግሞ ዘመኑ ቀርቧልና የሚያነበው የትንቢቱን ቃል የሚሰሙና በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው ይላል። በመጀመሪያዎቹ 3 ምዕራፎች ውስጥ ለሰባት አብያተ ክርስቲያናት በእስያ ውስጥ ለሚገኙት አብያተ ክርስቲያናት ውስጥ የተላከ መልእክት ከተናገረ በኋላም እንደገና ምዕራፍ 4 ቁጥር 1 ላይ ሲጀምር ገና ከዚህ በኋላ አየሁ፣ እነሆም በሰማይ የተከፈተ ደጅ እንደ መለከት ሆኖ ሲናገረኝ የሰማሁት ፊተኛው ድምፅ ወደዚህ ና፣ ከዚህ በኋላ ሊሆን የሚገባውን ነገር አሳይሃለሁ አለ ይላል። ስለዚህ ከሁሉም በመጀመሪያ የዮሐንስ መጽሐፍ ያለፈውን ታሪክ የሚዘረዝር ሳይሆን በዓለም ሁሉ የሚመጣውን ወደፊት የሚመጣውን ዘመን የሚናገር ማንኛውንም ግለሰብ እኔን፣ አንተን፣ አንቺን፣ ሁላችንንም የሚመለከት የትንቢት መጽሐፍ መሆኑን ልብ እንበል። ይሄንን እስከ መጨረሻው እንዳንዘነጋ ላሳስባችሁ እወዳለሁ። ከዚህ ቀጥለን እንደምናየው አሁን የምንገኝበት ሁኔታ፣ ታሪካችንና ማንነታችን እንደዚሁም የወደፊት ዕጣ ፈንታችን ሁሉ ከራእይ ትንቢቶች ጋር በቀጥታ የተቆራኘ እንደሆነ እንመለከታለን። ይህን ለማስተዋል ሁለት የሚያስፈልጉ ነገሮች ቢኖሩ አንደኛ ታሪካችንን መለስ ብለን ጥቂት ማወቅና መጽሐፍ ቅዱስን ደግሞ በቁንጽል ሳይሆን ሙሉ ለሙሉ ከዳር እስከ ዳር እያገናዘብን ማጥናት ነው። ወንድሜ ደሱ የራእይ መጽሐፍን በማስተማርህ የተደሰትኩበት ሌላ አንድ ምክንያት ደግሞ አለኝ። ይኸውም በራእይ 12 ላይ የተጠቀሰችው ሴት እስራኤል የምትባለው ሀገር የምትወክል አለመሆኗን ባለው አቋም ላይ የማልስማማ በመሆኔ ነው። ባልከው አልስማማም ውድ ወንድሜ ደሱ። ሁለት ወንድሞች በሐሳብ ወይም በአመለካከት ባይስማሙ ወይም ቢለያዩ እርስ በርስ ያላቸው መቀባበል፣ መከባበር፣ መዋደድ ሳይቀይረው ሳይቀንሰው አብረው ያንኑ የጠራቸውን አንድ አምላክ እያመለኩ even በአንድ የእምነት ጥላ ስር ሆነው መቀጠላቸውን ለማሳየት በዚህ አይነት ግንኙነት አብሮ መሄድ እንደሚቻል ለማሳየት በጣም ቅን የሆንኩ አንተን ወንድሜን በማግኘት ይህን ራሱ እንደ መልካም እድል ቆጥረዋለሁ። የዮሐንስ ራእይ ምዕራፍ 12 ላይ የተጠቀሰችው ሴት የምትወክለው አሁን በምድር ላይ የምትገኘውን እስራኤል የተሰኘችውን ሀገር ነው። ይህንን የሚያሳዩ እርስ በርሳቸው ፍጹም የሚስማሙ፣ የሚደጋገፉ፣ የሚያያዙ፣ እውነተኝነታቸውን የሚመሰካከሩ ማለት አንዳቸው አንደኛቸውን እውነት ነው እውነት ነው እያሉ የሚጸናኑ confirm የሚደራረጉ በጣም ጠንካራ መጽሐፍ ቅዱሳዊና ታሪካዊ ተጨባጭ ማስረጃዎችን ከዚህ ቀጥዬ አቀርባለሁኝ። ነገር ግን ለጀማሪዎች በተለይ ግራ እንዳያጋባ ግርታ እንዳይፈጥር ወደ ዝርዝር ነገር ጠልቄ አልገባም። ዝርዝር ኪስ ይቀዳል ይባላል አይደል? ለነገሩ በኪስ በሚቀድ ዝርዝር ሳንቲም ደረጃ እንኳን ይቅርና በመቶ ድፍን ድፍን ብር ኖቶች እንኳን ደረጃ ለማቅረብ በጣም ይበዛል። እንደዛ ማቅረብ አስፈላጊ አይመስለኝም እና ልክ ባንኮች 10 10 ሺውን ብር እንደዚህ ረብጣ ረብጣውን እያደረጉ እንደሚያቀርቡት ልክ እንደዛ ረብጣ ረብጣውን ወይም ደግሞ አንኳር አንኳሩን ለማለት ነው ሐሳቡን ብቻ ለማቅረብ ሞክራለሁ። ዝርዝሩን ማጥናት ለሚፈልግ ሰው የራሱ ጊዜ ወስዶ እንዲያጠና ጥሩ አስተማማኝ የሆነ መሰረት ከሰጠው ለጊዜው ይበቃል። ሁሉም ሰው በቀላሉ እንዲረዳው እንጂ ማንንም ራሱን የሚያዞር ውስብስብ ፍልስፍና ወይም የኮሌጅ ትምህርት አላቀርብም።
ነገሩ በጣም ቀላል ነው። እንኳን እናንተን እኔን ገብቶኛል። ስለዚህ ልክ ልጆች ይሄ puzzle የሚባል የስዕል የተቆራረጠ ስዕል ገጣጥሞ የማየት ጨዋታ እንደሚጫወቱት አይነት ከቀላሉ ክፍል ጀምረን እየገጣጠምን እየገጣጠምን ሄደን ወደ ዋናው ክፍል እንድንመጣ የትንቢት ቁርጥራጮች የመገጣጠም ጨዋታ አብረን እንጫወታለን ማለት ነው። የዛን ያህል simple ነገር ነው የምንሰራው። በመጀመሪያ ቀላል የሚባሉትን ትንቢቶች ገጣጥመን እናያቸዋለን። ከዛ የተቀረውን ዝርዝር በየቤታችሁ ራሳችሁ እያነበባችሁ መጽሐፍ ቅዱሳችሁን ከዘመናችሁ ጋር እያስመሳከራችሁ ብትፈልጉ ለብቻችሁ ብትፈልጉ ከወዳጅ ዘመዶቻችሁ ጋር በውጤቱ መደነቅ ትችላላችሁ። እንዲያው የመዋሸት አመል ከሌለብኝ በስተቀር የምናገረው ነገር በሙሉ የነጠረ እውነት ሊሆን የማይችልበት ምንም ምክንያት የለኝም። እንደምትመለከቱት ሰው የሚያጓጉ ነገሮች ተናግሬ አድማጭ የማሰባሰብና ብዛት የተመልካች ብዛት የማግኘት ከዛ ማስታወቂያዎች በመሃል በመሃል የማስገባትና ገንዘብ የመስራት ዓላማ የለኝም። ለትምህርቱ ዝግጅት፣ ለቪዲዮ ቀረጻና ለቅንብር እንዲሁም ለስቱዲዮ የማወጣው ጊዜና ጉልበት ብዙ ቢሆንም ያን ከልብ በመነጨ ፍቅር የማደርገው ነው። በገንዘብ ደረጃ ግን ብዙ ስለማያስወጣኝና ምንም ስፖንሰር እንዲሆነኝ የምጠይቀው ስለሌለኝ ማንንም አልለምንም። ስለዚህ የማንንም አጀንዳ ከማስተናገድና በመልእክቴ ውስጥ በማካተት እውነትና ውሸትን ከመቀላቀል 100% ነፃ ነኝ። በስርጭቱም ቢሆን እድሜ ለዘመኑ ቴክኖሎጂ በዩቲዩብ እና በፌስቡክ በነፃ መልቀቅ ነው። እንደዚሁም እድሜ ለእህቶቼ ለወንድሞቼ፣ አዎ እውነቱ ለማንም እንዳያመልጠው ፈልገው ከቅን ልቦና የተነሳ መልእክቱን ለወዳጆቻቸው በማስተላለፍ share በማድረግ በቀላሉ በአንድ በሁለት click ብቻ በጣም በሺ ለሚቆጠሩ ሰዎች በቀላሉ እንዲተላለፍና የእግዚአብሔር ስራ እንዲሰራ ለሚያደርጉ ወገኖቼ። ስለዚህ የቴሌቪዥን ስርጭት ሰዓት እንዲሰጠኝ የሚጠይቀው እርዳታ የምለማመጠው ድርጅት የለኝም እና እነዚህን የመሳሰሉ ነገሮች እንዲሟሉልኝ ስል እውነትን የማቀጣጥንበት ምንም ምክንያት አይኖረኝም ለማለት ፈልጌ ነው። አድናቆት ፈልጌም አይደለም። ማንም የሚያደንቀው ነገር የሌለኝ ሰው እንደሆንኩኝ በደንብ ጠንቅቄ ያውቃለሁ። እኔን ከማድነቅ ከፎቅ ላይ ዘሎ ማምለጥ ይሻላል እና የሚከተለው መልእክት እጅግ በጣም እንደሚጠቅማችሁ በጣም እርግጠኛ ነኝ። ምንም ጥርጥር የለኝም። ነገር ግን እግዚአብሔርን አመስግኑበት እንጂ እኔ እንደሌለሁበት እንዳትረሱ። በጸሎታችሁ ብቻ አስቡኝ ለማለት እወዳለሁ። ጌታ እግዚአብሔር እርሱ ባመቻቸልኝ በዚህ ሁኔታ ተጠቅሜ ጥርት ያለችዋን እውነት ከምንም ውሸትና ማጣፈጫ ጋር ሳልከላልስ ሳልቀላቅል እንደወረደ እንዳስተላልፍ እንዲረዳኝ እግዚአብሔር የተመሰገነ ይሁን። በተረፈ ጥያቄ ያለው ሰው ካለ በግል በነጠላ ቢጠይቀኝ በደስታ የአቅሜን ሁሉ ለማስተናገድ ፈቃደኛ ነኝ፣ ደስተኛ ነኝ። በቅርብ ሁላችንም ከምናውቀው ተጨባጭ ሁኔታ ልጀምር። ኢትዮጵያ ሀገራችን በአሁኑ ወቅት ስለ እድገትና ብልጽግናዋ መታሰቡ እንዳለ ሆኖ ነገር ግን እንደ ሀገር በሰላም የመቀጠል አለመቀጠሏ ጉዳይ ራሱ አሳሳቢ የሆነበት ደረጃ ላይ ነች ብዬ ብናገር ሁኔታውን ከመጠን በላይ ያጋነንኩት አይመስለኝም። ለዚህ የአንድነትና ሰላም ማጣት አስፈሪ ችግራችን ዋነኛ መንስኤዎቹ እኛው ራሳችን እንደሆነና በሀገሪቱ ውስጥ በዜጎች መካከል በተሰራጨ የዘረኝነት አስተሳሰብ ችግር መሆኑን ብዙዎች ይናገራሉ፣ ያምናሉ። እንደዛ እያሰቡ ይተክዛሉ። ብዙ ወገኖች በሐዘን መንፈስ ችግሮቹ እኮ እኛው ነን ሲሉ በየጊዜው ይደመጣሉ። በእርግጥም በተወሰነ ደረጃ እንደዚያ ነው። ነገር ግን አንዲት ቅንጣት ያህል በማያጠራጥር ደረጃ አንድ ከዚያ ለየት ያለና ተለቅ ያለ ሀቅ አለ። የችግሩ ምንጮች እኛ ብቻ አይደለም። ሀገራችን ኢትዮጵያ በአሁኑ ሰዓት ሕልውናዋን በሚፈታተን ሁኔታ ውስጥ እንድትዘፈቅ የተገደደችበት ደረጃ ላይ የደረሰችው በውስጥ ችግሯ ማለትም በሕዝቦቿ በራሷ ሕዝቦች የዘረኝነት አመል ምክንያት ሳይሆን በዋነኝነት በብዙ ዓመታት በሚቆጠሩ ዘመናት ውስጥ በውጭ ኃይሎች እየተሰራ የነበረና አሁንም እየተሰራ ያለ ኢትዮጵያ የምትባል ሀገርን የማጥፋት ስራ ውጤት መሆኑን በብዙዎች የሚታመንበት ጉዳይ ነው። ወገኖቼ አሁን በሀገራችን የምናየው ችግር የብዙ ዘመናት አንድነታችንን የመቦርቦር የመሸርሸር ስራ ውጤት ነው። ግን ይሄንን የምለው ተስፋ የሚያጨልም መጥፎ መርዶ ነገር ነግሬያችሁ ተስፋ ላስቆርጣችሁ ሳይሆን የችግሩን ምንጭ በማወቅ እንደ ቅሬታ የምትቆጠረው አሁን ተቆርሳ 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 በዚህ ዘመን የቀረችው ኢትዮጵያን ለማዳን የሚቻልበትን ሰፊ እድል አሁንም በእጃችን ስላለ ያንን መኖሩንና እንደ እግዚአብሔር ቃል ደግሞ ለመጠቀም የምንችልበትን እድል ከእጃችን እንዳያመልጥ ለመጠቆም ነው። እነዚህ ኢትዮጵያን ለማጥፋት ለዘመናት እየሰሩና አሁንም እጅግ ከፍተኛ መዋዕለ ንዋይ እያፈሰሱ ያሉ ኃይላት በመልክዓ ምድር አቀማመጥ አጠገባችን የሚገኙ፣ በአቅራቢያችን ያሉ ጎረቤቶቻችን የአረብ አገሮች ኃይላት ሲሆኑ ይህንን እውን የሆነ ሀቅ በሰፊ ጥናት የደረሱበት የተለያዩ ወገኖች ጭምር የሚመሰክሩ ጉዳይ ነው። በርካታ የታሪክ መጽሐፍ ያሳተሙት አቶ ኤልያስ ወንድሙ በኢትዮጵያ ታሪክ ዙሪያ በጣም በጣም የጠለቀ ጥናት ያደረጉ፣ ማንም ሊያገኛቸው የማይችሉ መዛግብቶችን አግኝተው ለማንበብና ለማሳተም እንዲሁም የተለያዩ ለሕዝብ ግልጽ ያልተደረጉ classified የተባሉ የነበሩ declassified የተደረጉ የመንግስት ሚስጥሮችን አውቀው ለማሳወቅ የቻሉ ድንቅ የኢትዮጵያ ልጅ መሆናቸውን ከዚህ ከሰጧቸው የተለያዩ ቃለ ምልልሶች ለመረዳት ይቻላል። ለምሳሌ
ኢትዮጵያን ሊያጠፉ ሌት ተቀን ለሚሰሩ ሰዎች ገንዘብ ሲሰጡ፣ training ሲያደርጉ ወይም ደግሞ ሌሎች ነገር ሲያደርጉ እሱን ፍሪ። ሁልጊዜ ገንዘቡ ወዴት ነው የሚሄደው? እነዚህ ሰዎች የሚልኩልን ገንዘብ ወደ እነማን ነው የሚሄደው? በይና ተመልከቺ። ገንዘቡን ስትመለከቺ የእነሱንም ሀሳብ እግረ መንገድሽን ታውቂዋለሽ። አፄ ኃይለ ሥላሴ ኢትዮጵያን ሶማሌ ሊወርብኝ ነው፣ ይሄ በ1973 አካባቢ 69 አካባቢ ኒክሰን ፕሬዚደንት በነበረ ጊዜ ኒክሰንን ለማግኘት ሄዱና በጣም ችግር ውስጥ ገብቻለሁ፣ ሶማሌ ልትወረኝ ነው፣ እኔ ያለኝ ታንክ ይሄን ያህል ነው፣ በቁጥር ነው፣ እነሱ ያላቸው ታንክ ይሄን ያህል ነው እና ለመጋጠም አንችልም እና እርዱን፣ እናንተ ወዳጆቻችን ናችሁ ለረጅም ጊዜ እና እናንተ ናችሁ ልታድኑን የምትችሉት፣ ስለዚህ መሳሪያ አዳዲስ ስጡን ይላሉ። አንደኛ። ሁለተኛ ሶቪየት ህብረት ኢትዮጵያን ኮሚኒስት ልታደርግብኝ ነው እና እባካችሁ ይህንን እኔ የእናንተ ወዳጅ ነኝ፣ capitalist sympathizer ነኝ፣ ስለዚህ እናንተ ይህንን ልታቆሙ ይገባል ነው የእሳቸው አባባል። ይህንን ዋይት ሀውስ ሄደው ንግግር ይህንን በሚጠይቁበት ጊዜ አስተርጓሚያቸው ዶክተር ምናሴ ኃይሌ ናቸው አብረዋቸው የነበሩት በዛ ሰዓት ላይ። ሶስተኛ የጠየቁት አረቦቹ ኤርትራ ሊገነጥሉብኝ ነው፣ ስለዚህ እባክዎን ይርዱኝ፣ እባካችሁ እርዱን ነው። አራተኛ ኢትዮጵያን እስላም ሊያደርጉብኝ ነው ነው። ከተመለሱ በኋላ ከስንት ዓመት በኋላ ሶማሌ ኢትዮጵያን ወረረች። የሶቪየት ህብረት 17 ዓመት ኢትዮጵያን ገዛ። ኤርትራ ተገነጠለች። ከዛ በኋላ አሁን የሚቀረን አንደኛው ነው። አፄ ኃይለ ሥላሴ የጠየቁት እያንዳንዱ ነገር ሆኗል። እሺ አሁን እዚህ ጋር ነው ደግሞ ከእንደገና ውስጥ ያሉትን ነው ፈንድ አድርገው አስተካክለው አዘጋጅተው በውስጥ እንዲፈነዳ የሚያደርጉት ሀሳባቸው እሱ ነው። አይተን ሰምተን የማናውቀው ነገር የ5 ዓመት ልጅ rape ስትደረግ ቪዲዮ አንስቶ የሚሰቅል ነው። በየሳምንቱ፣ በየ6 ወሩ፣ በየተወሰነ ጊዜ የምታደርጊ ቢሆን okay ኢትዮጵያ ውስጥ ተደርጎ ነበር ትያለሽ። ተደርጎ አያውቅም። መሸቴ ኢትዮጵያ ውስጥ አንጠቀምም፣ የ West Africa መሳሪያ ነው። ግን ኢትዮጵያ ውስጥ በገፍ ተጭኖ መጥቷል። ከየት ነው የመጣው? ማን ነው ያንን ፈንድ የሚያደርገው? ማንስ ነው በእኛ side ተቀብሎ ያንን የሚያደርገው? እንደነዚህ አይነት ጥያቄዎች ናቸው መጠየቅ ያለባቸው። በኢትዮጵያ ታሪክ ውስጥ ለረጅም ዘመን ባንዳ ሆኖ ለፈረንጆች ወይም ደግሞ ለውጭ ኃይሎች ተገዝተው ኢትዮጵያን ሲቦረብሩ፣ ኢትዮጵያን ሲያጠፉ የነበሩ ሰዎች አሉ። እኔ ጠላቴ የ TPLF አይደለም፣ ጠላቴ OLF አይደለም፣ ጠላቴ ወይም ሌላ የኦጋዴን ነጻ አውጪ ግንባር አይደለም። ጠላቴ እድሜ ልካችንን ኢትዮጵያን ሲያጠቁ የነበሩት እነዛ የውጭዎቹ ጠላቶቻችን ናቸው። ታሪካዊ ጠላቶቻችን ናቸው። ኢትዮጵያን ለማንበርከክ እድሜ ልካቸውን የሚሰሩት ሰዎች ናቸው።
ከኢትዮጵያ መንግስት ግልበጣዎች በስተጀርባ፣ ከህዝብ አመጾች ጀርባ፣ ከእርስ በርስ ብጥብጦች በስተጀርባ ያሉ ኃይሎች እነማን እንደሆኑ ለአስርተ ዓመታት ባደረጉት ጥናት ይድረሱበት እንጂ የመንግስትን እነዚህን የመንግስታቶቹንና የተለያዩ ኃይሎችን ultimate goal ወይም ደግሞ የመጨረሻ ግባቸው ይህ ነው ብለው ሊያስቀምጡልን የሚችሉበት ሁኔታ የለም፣ አይችሉም። ምክንያቱም አምላክ አይደሉም፣ ሰው ናቸው።
ጥናታቸው ከ100 ዓመት በላይ ወደ ኋላ ርቆ አልፎ መሄድም ባይችል፣ እንደገናም የወደፊቱን መተንበይ ወይም መጠቆም ባይችልም፣ ግን እኛ ሌላ መልስ የምናገኝበት ምንጭ አለን። ይህንን ማድረግ የሚችለው በዘመናት ውስጥ በተግባር እውነተኛ አምላክ ቃል መሆኑን ያስመሰከረው የመጽሐፍ ቅዱሱ እግዚአብሔር ብቻ ነው። ከሁሉም በላይ የሆነው ሁሉን የሚያውቀውና ልብና መንፈስን የሚመረምረው የእግዚአብሔር ቃል ሁሉን ነገር ሳይፈጸም ገና ድሮ አስቀድሞ ተናግሮታልና መልሱንም እዚያው መጽሐፍ ቅዱስ ውስጥ ቁልጭ ብሎ ተጽፎ እናገኘዋለን። እግዚአብሔር ይመስገን። ይህንን በሀገራችን እየሆነ ያለን መጥፎ ክስተት ድንገት ዝም ብሎ የመጣ ሳይሆን በሺህ ከሚቆጠሩ ዓመታት በፊት በመጽሐፍ ቅዱስ የተጻፈ ትንቢት ቃል አንድ በአንድ ፊት ለፊታችን እየተፈጸመ መሆኑን አሳያችኋለሁ። ማስረጃ ከታሪክና ከመጽሐፍ ቅዱስ ትንቢቶች አንጻር ደረጃ በደረጃ አቀርብላችኋለሁ። የተስፋ አምላክ በሆነው በእግዚአብሔር ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ እንደተጻፈልን ይህን የተስፋ ቃል ወራሽ ቅሬታዎች ለመሆን አሁንም እድሉ በእጃችን ያልወጣ በመሆናችን ቸሩ እግዚአብሔርን እጅግ እያመሰገንኩ ትምህርቱን እጀምራለሁ።